ጥቂት በሆነች በእግዚአብሔር ዘንድ በሰኮንዶች እንኳ ሽርፍራፊ የማትጠራ ጊዜ ስንደክም እናያለን። ኃጢአት ቤት ስናድ በየጭፈራው ቤት ይህንን መዋጋት አለብን። በሕይወታችን ውስጥ የሚዳኙንን አጋንንት አስወጥተን ዳኛው እግዚአብሔርን ማስገባት ይገባናል። ማን ይርዳል? እግዚአብሔር ይርዳል። እሺ፣ የት ነው የምታድሩት እናንተ?
አብረን እኮ ነው የምናድረው።
የት?
እዛ የሚሰራበት ቦታ።
ይሰራል? የት ነው የሚሰራው?
ሆቴል ውስጥ ነው የሚሰራው።
የት?
እዛ ምንድን ነው የሚባልበት?
የት?
እዛ መርካቶ፣ መርካቶ።
ስራው ምንድን ነው?
እንግዳ ተቀባይ።
እንግዳ ተቀባይ።
አጣላለሁ ከእንግዳዎች ጋር፣ ከእንግዳ ጋር አጣላለሁ።
ከዚያስ?
ኧረ በቃ እሱ እነሱ ይናገሩበታል። ከዛ እናባርረው እኮ ልናባርረው ለባለቤቱ እነግረዋለሁ። እሱ እየደወለው በቃ እሱ እየመጣ ይጮህበታል።
ከዚያስ?
አንዳንዴ አለ አይደል?
ስራው ታማኝ እንዳይሆን የምታደርጉት እናንተ ናችሁ።
አዎ፣ አይ ታምነን እኮ እሱ ብትሄድ እዛ ቦታው ላይ እንዳለ ስዕል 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 ብቻ ነው። ብዙ ስዕል እዛ ስዕል የአርሴማ ስዕል ብቻ ይዛል እሱ።
ታውቋታላችሁ?
እሷ
ማነው?
ማርያም።
ማን ማርያም?
ማርያም ድንግል።
ማርያም ድንግል።
አዎ።
ትወዳታለህ? ትወዳታለህ? ያዛት እንካ ያዛት። በእጅ መድኃኒዓለም እጅ ይቁረጠው። አዎ፣ ክብር ለመድኃኒዓለም ይሁን። ለምን የምትጠሏት? ለምን ትጠሏታላችሁ እመቤታችንን?
አንጠላትም እኮ እሷ።
ቆይ ቆይ ቆይ፣ ለምን ነው የምትጠሏት እናንተ? ምንድን ነው የምታሳድዷት?
ስለምታቃጥለን።
ስለምታቃጥል። ስንት ዓመት አሰቃያችሁት?
ትንሽ ነው እንትን ወደ ልጅነት ከ2 ዓመት ጀምሮ እስካሁን ድረስ።
እስካሁን ድረስ።
16 ዓመት።
16 ዓመት።
አብረን ነበር።
16 ዓመት።
አዎ፣ እናቱ ጋር እኮ ይጣላል። ከእናቱ ጋር ሲጣላ ብታየው በፊት። አሁን ግን እናቱን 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 ይላታል እኮ። እናቱ ለእናቱ እናቱን ይላታል።
እናቱ?
አዎ፣ ይረዳታል።
መልካም።
ይረዳታል፣ ይረዳታል። የማያደርግላት ነገር የለም።
እናቱ?
አዎ፣ እሱ እኮ ነው እናቱ።
እናቱን የሚወድ እጁን ያንሳ። ኧረ እናቱን የሚወድ ነው። እናቱን የሚወድ፣ እናቱን የሚወድ ትወዳላችሁ፣ ትታዘዛላችሁ፣ እሺ ትላላችሁ። እግዚአብሔር እሺ ይበላችሁ። እግዚአብሔር እሺ። ለእናቱ የሚታዘዝ ምሳሌ የእናት እርግማን ሐጽምን ይሰብራል፣ የአባት እርግማን ከሀገር ይነቅላል። ከመረገም እግዚአብሔር ያትርፈናል። ብዙ ትውልድ ለአባት ለእናቱ አልታዘዝ ባይነቱ ራሱን ለጥፋት አሳልፎ እየሰጠ ያለበት ምክንያት ነው። ዋናው እናትና አባትህን ምን በል ያለው ከኦሪት ትእዛዝ አንዱ ምን በል አለ? አክብር። እናቱን የመርዳት እናቱን እየታደገ እየረዳ ያለ ለእናቱ ያለው ፍቅር ስለነበረ የእናቶቻችን አምላክ ሁሌም ይጠብቀናል እኮ። የአባቶቻችን አምላክ ሁሌም ይጠብቀናል። የእኛማ ምን ዋጋ አለን? እኛ እኮ ኃጢአተኞች ሆነናል። ትናንት የነበሩ አበው የእነሱ ጸሎት እኮ እየጠበቀናል። ስንወጣ አምላኬ ከልጄ ጋር ውጣ፣ ስንገባ አምላኬ ከልጄ ጋር ግባ ብለው ይነግሩታል። እርሱም የእነርሱን አንደበት ይሰማል። የዋሃን ናቸው። ሳይማሩ ያስተማሩን፣ ሳይበለጽጉ ያበለጸጉን፣ እነሱ እየራባቸው እኛ ያጠገቡን አባት እናቶቻችን ናቸው። አይደለም? ይህን እንጠራጠራለን? በቃ ልጇ እኮ ከበላላት፣ ልጁ ከበላለት በአሁኑ ዘመን እንጃ አባት ልጅ፣ ልጅ አባቱን ለሞት የሚሰጥበት ጊዜ ላይ ነው ያለው። ልጅም ሰክሮ ይገባል፣ አባትም ሰክሮ ይገባል። ያቺ መከረኛ ሴት ናት ቤት ችግር ያለው። ይህን ስል ጠንቃቃና ጨዋ ወንዶች የሉም እያልኩ አይደለም። እውነቴን ነው። ይሄን ጊዜ ይሄን ሰዓት ለእግዚአብሔር መስጠት ይገባናል። ሕይወታችንን፣ ሕሊናችንን፣ ነገራችንን ሁሉ ለማን መስጠት ይገባናል? እግዚአብሔር ይረከበን። አሁንም ሕይወታችንን ክብር ለስሙ ይሁን። ስለዚህ በዚህ ጉዳይ ብዙ ሴቶች ልትበረታቱ ይገባል። ይህን ስል ደግሞ ወደ ቤት ጎራ ብለሽ እንዴ ዛሬ እኮ ቤተ ክርስቲያን ተሰብኳል ከአንተ በላይ ነኝ እንዳትዪ። አይ ነው መጽሐፉም አይልም።